ሰላም፣ እስኪ ዛሬ ስለ divisibility test እንመልከት። የትኛውም ቁጥር፣ ማንኛውም ቁጥር ነው የምላችሁ፣ ለአንድ ብታካፍሉት መልሱ ራሱ ቁጥሩ ነው። እንበልና ያ ቁጥር b ቢሆን b ሲካፈል ለአንድ ስንት ይመጣል? B ነው የሚመጣው። Okay፣ ይሄ ህግ ነው። ማንኛውም ቁጥር፣ የትኛውም ቁጥር ለአንድ ቢካፈል መልሱ ራሱ ቁጥሩ ነው። እንበልና እጃችሁ ላይ 100 ብር ብትይዙ ያንን 100 ብር ለአንድ ሰው ልትሰጡት ብታስቡ ሰውየው ስንት ይደርሰዋል? ራሱ 100 ብሩ ነው አይደል የሚደርሰው? ስለዚህ 100 ሲካፈል ለአንድ 100 ነው ማለት ነው። ለዛ ነው ማንኛውም ቁጥር ለአንድ ቢካፈል መልሱ ራሱ ቁጥሩ ነው ያልኳችሁ። Okay፣ ግን እስኪ በሁለትስ? By two። ዛሬ እስኪ እሱን ላሳያችሁ። በጣም ቀላል ነው። እንደተለመደው ከእናንተ የሚጠበቀው እስከ መጨረሻው ድረስ መከታተል ብቻ ነው። አንድ ቁጥር ለሁለት ያለ ቀሪ መካፈል ይችላል ወይስ አይችልም የሚለውን ጥያቄ የምንመልስበት ቀላሉ መንገድ ምንድን ነው? Okay፣ ዛሬ እሱን ነው የምናየው። ይኸውላችሁ የሆነ ቁጥር የመጨረሻው አሃዝ አሁን ከምጽፍላችሁ ከአምስቱ አንዱን ከሆነ ያ ቁጥር ያለ ቀሪ በሁለት መካፈል ይችላል ብለን እንመልሳለን። ይኸውላችሁ ማንኛውም ቁጥር የቁጥሩ የመጨረሻው አሃዝ ወይም digit ከነዚህ አምስቱ አንዱ ከሆነ ያ ቁጥር ለሁለት ያለ ቀሪ መካፈል ይችላል ማለት ነው። ቁጥሩ የቱንም ያክል ትልቅ ቢሆን ነው የምላችሁ። Okay፣ ለምሳሌ 18፣ 18 ለሁለት ያለ ቀሪ መካፈል ይችላል አይችልም? ይችላል። ለምን? የመጨረሻዋ digit 8 ስለሆነች። ግን ለማረጋገጥ ያክል 18ን ለሁለት እንዲህ ብናካፍለው 18 ለሁለት ሲካፈል ስንት ስንት ይደርሳል? 9 9 አይደል? ስለዚህ 9 ሲባዛ በሁለት 18፣ 18 ሲቀነስ 18 0። አያችሁ፣ ቀሪ ስንት መጣ? 0። ስለዚህ 18 ያለ ቀሪ ለሁለት መካፈል ይችላል ማለት ነው። መልሱም 9 ይሆናል። Okay፣ የዚህን ዘዴ በጣም በጣም አስፈላጊነት የምትረዱት ቁጥሩ እየተለቀ በመጣ ቁጥር ነው። ትንሽ ቁጥር ከሆነ ለምሳሌ 12 ሲካፈል ለሁለት 6 እንደሆነ ስለምታውቁ 12 ያለ ቀሪ ለሁለት መካፈል ይችላል ወይ ብዬ ብጠይቃችሁ አዎ ነው የምትሉኝ ቶሎ ብላችሁ። ለምን? 12 ሲካፈል ለሁለት 6 እንደሆነ በአእምሯችሁ ራሱ ማስላት ስለምትችሉ በቀላሉ። ነገር ግን ቁጥሩ በጣም እየተለቀ ከመጣስ ለምሳሌ 2716 ለሁለት መካፈል ይችላል አይችልም ብላችሁ ይህንን አሁን ለማካፈል ብዙ ማሰብ አይጠበቅባችሁም። በቃ ከእናንተ የሚጠበቀው የመጨረሻዋን digit መመልከት ብቻ ነው። ስንት ነች? 6 አይደል? ስለዚህ በቃ የመጨረሻዋ digit ወይ 0 ወይ 2 ወይ 4 ወይ 6 ወይ 8 ከሆነ ያ ቁጥር ለሁለት መካፈል ይችላል ማለት ነው ብያችሁ የለ። ስለዚህ 2716 ለሁለት መካፈል ይችላል ብላችሁ ትመልሳላችሁ። ግልጽ ነው። Okay፣ ጥያቄው እንዲህ ቢሆን ለምሳሌ 756,924 ይህ ቁጥር ለሁለት መካፈል ይችላል አይችልም? አሁን ይህንን በአእምሯችሁ አስልታችሁ ከዛ በኋላ ለሁለት መካፈል ይችላል አይችልም የሚለው መልስ ላይ ለመድረስ በጣም ልትቸገሩ ትችላላችሁ። በቃ ከእናንተ የሚጠበቀው ግን አራትን መመልከት ብቻ ነው። የመጨረሻዋ digit አራት አይደለች? በቃ አራትን ታዩታላችሁ። ስለዚህ አራት ከነዚህ አምስቱ ቁጥሮች መካከል አንዷ ነች አይደለም እንዴ? አይደለም። ስለዚህ ይህ ቁጥር፣ ይህ አጠቃላይ ቁጥር 756,924 የተባለው ቁጥር ለሁለት መካፈል ይችላል ማለት ነው። ለምን? የመጨረሻዋ ቁጥር አራት ስለሆነች። Okay፣ ግን እንዲህስ ቢሆን ለምሳሌ 794,321 እንዲህስ ብንባል ወይም ይህ ቁጥር ደግሞ ለሁለት መካፈል አይችልም አይደል? ለምን ቢባል በቃ የመጨረሻው ቁጥር አንድ ስለሆነ። ግልጽ ነው። የመጨረሻው ቁጥር አትርሱ፣ ከነዚህ አምስቱ ውስጥ መሆን አለበት። አንድ ግን ከነዚህ አምስቱ ውስጥ አይደለችም። ስለዚህ ይህ ቁጥር 794,321 የተባለው ቁጥር ለሁለት መካፈል አይችልም ማለት ነው። ግልጽና ቀላል ነው አይደለም? Okay፣ እስኪ ከመጨረሳችን በፊት እናንተ ደግሞ የምትሰሩትንና comment ላይ የምታሳውቁኝን ጥያቄዎች ልስጣችሁ። እስኪ አንደኛ ጥያቄ፣ እነዚህ አሁን የምሰጣችሁ ቁጥሮች ለሁለት ይካፈላሉ አይካፈሉም የሚሉትን ነው እሺ የምትመልሱልኝ።
የመጀመሪያው ጥያቄ እንበልና 329,472፣ ሁለተኛው ደግሞ 595,837። እነዚህ ሁለት ቁጥሮች ለሁለት መካፈል ይችላሉ አይችሉም? እስኪ የሁለቱንም መልስ comment ላይ አሳውቁኝ። Next time ሳገኛችሁ ደግሞ ለሶስትስ የሚካፈሉት ቁጥሮች የትኞቹ ናቸው? ይካፈሉ አይካፈሉ የምናውቅበት ቀላል ዘዴ የትኛው ነው? ልክ ዛሬ ባሳያችሁ መንገድ አሳያችኋለሁ። ለአራት፣ ለአምስት፣ ለስድስት እያለን እስከ 11 ድረስ የሆነ ቁጥር መካፈል ይችላል አይችልም የሚለውን የምንመልስበትን ቀላል ቀላል መንገዶች አሳያችኋለሁ። ዛሬ የተማራችሁት ትምህርት እናንተን ከጠቀማችሁ ሌሎችንም ስለሚጠቅማቸው ቻናሉን like፣ share እና subscribe ማድረጋችሁን አትርሱ። Next time እስካገኛችሁ ድረስ ቸር ቆዩኝ።